ዳር መንገድ በጸጥታ ችግር ከዚያም በድልድይ መሰበር ምክንያት ከተዘጋ ከሳምንት በላይ ሆነው። ይህም የክልሉ ነዋሪዎች እንቅስቃሴ ያስተጓጎለ ሲሆን በሸቀጣ ሸቀጥ አቅርቦት እጥረት ምክንያት የዋጋ ንረት ማስከተሉም ተገልጿል። የምስራቅ ጎጃም ዞን መንገድ መምሪያ ኃላፊ የሆኑትን አቶ ማናዬ አዳነ ድልድዩን ለመጠገን እየተደረገ ስላለው ጥረት ለቢቢሲ ይህንን ብለዋል።
አሁን ግንባታውን ተጀምሯል። በቅርብ አገልግሎት ቶሎ እንዲሰጥ ትናንትና ነው ግንባታው የተጀመረው። የግንባታ ቁሳቁስ ከአዲስ አበባ ሁሉ ተጭኖ መጥቶ site ገብቷል። ግንባታው ትናንትና ተጀምሯል። ሙያተኞች እዛው ቦታው ላይ እየገነቡ ነው ገብተው። ዛሬም ግንባታው ቀጥሏል። እስከ ቅዳሜ ባለው ግራ ቀኝ ብረቱ የሚያርፍበት የኮንክሪት ግንባታው ይጠናቀቃል ብለን ነው የምናስብ። እየተገነባ ነው። ሌላ አማራጭ መንገድም ስለሌለ ከደብረ ማርቆስ ባህር ዳር እንቅስቃሴው እንደቆመ ነው። እሱ መስተጓጎል ስላለ ተሎ ለማድረስ ነው ጥረት እየተደረገ ያለ። ሰኞ የማክሰኞ አካባቢ ይጠናቀቃል ብለን እናስባለን። ከማክሰኞ በኋላ መንገዱ ለአገልግሎት ክፍት ይሆናል ማለት ነው።
እንግዲህ ድልድዩ ከመሰበሩ አስቀድሞ በጸጥታ ችግር ምክንያት እንቅስቃሴ ተገድቦ እንደነበረም ሰምተናልና አሁን ላይ የጸጥታው ሁኔታ እንዴት ነው? ለመስራት ድልድዩንስ የሚያስችል ሁኔታ አለ ወይ?
አዎ፣ ያው የአካባቢው ማህበረሰብ ትብብር እያደረገ ነው ግንባታው አሁን እየተሰራ ያለ። አንዳንድ ስጋቶች አሉ፣ ግን ደግሞ የአካባቢው ማህበረሰብ እየተባበረ ነው ግንባታው እንዲካሄድ ጥረት እየተደረገ ያለ።
እስኪ የፈጠረውን መስተጓጎል ይግለጹልኝ። ምክንያቱም ከደብረ ማርቆስ ባህር ዳር እንግዲህ ምንም አይነት ሌላ አማራጭ መንገድ የለም። ዋና መንገድም ነው ደግሞ ዋና ከተማው ጋር ለመገናኘት ከአዲስ አበባም ወደ ባህር ዳር ለመሄድ ማለት ነውና እስኪ የፈጠረውን መስተጓጎል ይግለጹልኝ። ህብረተሰቡ እንዴት ነው እየሆነ ያለው?
መጀመሪያው ማህበረሰቡ ከደብረ ማርቆስ ባህር ዳር ብቻ ሳይሆን ከደብረ ማርቆስ አማኑኤል፣ ፍኖተ ሰላም፣ ቡሬ፣ ዳንግላ ባሉ መስመሮች ሁሉ የሚገናኝ ህዝብ ስለሆነ ይሄ ሁሉ መስመር ነው የተቋረጠበት ህዝቡ ማለት ነው። ስለዚህ የመጀመሪያው ከሕክምና ወደ ደብረ ማርቆስ የሚመጣም ሆነ ወደ ባህር ዳር refer የሚባል የሕክምና አገልግሎት ለመሄድ ከፍተኛ የሆነ ችግር ነው አሁን ማህበረሰቡ ላይ ያለ። ሁለተኛ ኢኮኖሚያዊ እንቅስቃሴውም ቢሆን ከፍተኛ ሀገር አቋራጭ መንገድ ስለሆነ ወደ ውስጥ የሚገባም ወደ ሀገር ውስጥም የሚገባም ሆነ ወደ ውጭ የሚወጣ የሰብልም ሆነ የሸቀጥ ምርት ለማጓጓዝ ከፍተኛ መስተጓጎል ፈጥሯል። ይህን ምክንያት በማድረግ የምርት እጥረት በተለይ ሸቀጥ ላይ በአግባቡ አስገብቶ ህዝቡ እንዲጠቀም በማድረግ በኩል ከፍተኛ መስተጓጎል ፈጥሯል። Even አንዳንድ የገበያ ለውጦችም የዋጋ መጨመር አይነት ምልክቶች በየቦታው አይተናል፣ በዚህ 3-4 ቀን ማለት ነው። ስለዚህ ህዝቡ እንዲህ አይነት መስተጓጎሎች ገጥመውታል። ከእንቅስቃሴው ባለፈ ኢኮኖሚያዊ ጉዳቱ ከፍተኛ ስለሆነ ማለት ነው።
ምናልባት እንደ አማራጭ ህብረተሰቡ ምን እየተጠቀመ ነው? ወደ ባህር ዳር ለመሄድ፣ ወዳሉን ከተሞች ለመሄድ ምን አይነት አማራጮችን ይጠቀማል? አስገዳጅ ጉዳዮች የገጠሙት ሰው?
አዎ፣ አሁን አስገዳጅ ጉዳዮች የገጠሙት ሰው አማራጭ የሚጠቀም በርካታ ኪሎ ሜትር መዞር ይጠበቅበታል። ከደብረ ማርቆስ ቢቸና ሞጣ አቋርጦ ነው የሚሄድ። አሊያ ደግሞ ከደብረ ማርቆስ ረቡዕ ገበያ በዲጎ ጽዮን በኩል አቋርጦ ነው ወደ ባህር ዳር ሊሄድ የሚችል ማለት ነው። እንግዲህ በዚህ መካከል አንደኛ ረጅም ጉዞ ይጓዛል። ከፍተኛ የትራንስፖርትም ወጪ ይጠየቃል። ጊዜውንም ቢሆን በአግባቡ ደርሶ ጉዳዩን ለመፈጸም ጊዜውም በአግባቡ ለመጠቀም ከፍተኛ የሆነ ችግር ይገጥመዋል ማህበረሰቡ አካባቢ ማለት ነው። እንግዲህ አማራጭ ሊጠቀም የሚችል እነዚህ ሁለት መስመር።
ቀድሞ ተዋጊዎች ትጥቅ ፈተው ወደ ማህበረሰቡ መቀላቀላቸውን አስታወቀ። የትግራይ ኃይሎችን ትጥቅ ማስፈታትና ወደ ማህበረሰቡ የመመለስ ሂደት እንዲሁም ተፈናቃዮች ወደ ቀያቸው የመመለስ ጉዳይ ላይ ህወሀትና የፌዴራል መንግስት እርስ በርሳቸው ሲካሰሱ ቆይተዋል። የቢቢሲ ትግረኛ ባልደረባችን ላይን ጽጋብ ያነጋገረቻቸው የተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ በጉዳዩ ላይ ማብራሪያ ሰጥተዋል።
ብኣሃዝ ወፂኡ ዘሎ 65,000።
በአሃዝ የወጣው 65,500 የቀድሞ ተዋጊዎች ትጥቅ ፈተው ወደ ማህበረሰቡ ተቀላቅለዋል። ከዚህ ውስጥ 54,000 የሚሆኑት የትግራይ ኃይሎች ናቸው። ተቋርጦ የነበረው የትጥቅ ማስፈታት፣ ተሃድሶና ወደ ማህበረሰቡ መቀላቀል ሂደት እንደገና ተጀምሯል። በሶስቱም የተሃድሶ ማዕከላት ማለትም በመቀለ መለስ ካምፓስ፣ ዕዳጋ ሐሙስ፣ አድዋ አዲ በራህ እየቀጠለ ነው። በአንደኛው ዙር ለ75,000 የቀድሞ ተዋጊዎች ተሃድሶ ስልጠና ለመስጠት ተይዞ የነበረው እቅድ በፕሮግራሙ መሰረት ቀጥሏል። 54,000 በጣም ብዙ ቁጥር ነው። ምክንያቱም የ resource እጥረት ነበር። ለጋሽ አካላት በገቡት ቃል መሰረት ተግባራዊ አለማድረግና ልገሳውን የማጓተት ሂደት ነበር። በመሃል የሚነሱ የነበሩ ፖለቲካዊ መሳሳቦች በሂደቱ ላይ ጫና አሳድረዋል።
ቀደም ብሎ የትግራይ ኃይሎች ለፌዴራል መንግስቱ ያስረከቡት ከባድና የመካከለኛ የጦር መሳሪያ አለ። ከዛ ውጭ ያለው ግን በትግራይ ክልል ያለውን የሰላምና የጸጥታ ሁኔታ ግምት ውስጥ በማስገባት ትጥቁ ወደ ትግራይ ክልል ሰላምና ጸጥታ ቢሮ ገቢ ሆኗል።
ዘሎ ዝተወሰደ ዕጥቂ የለን ካብ ፌዴራል ማለት።
በአሁኑ ሰዓት የትግራይ ኃይሎች በሁለት ተከፍለው ግማሹ ትግራይ ውስጥ ግማሹ ደግሞ አፋርና በአንዳንድ የትግራይ ክልል ነው የሚገኙት። በዚህ የተሃድሶ ሂደት ላይ ተሳታፊ የሚሆኑት አካላት በጀነራል ታደሰ ወረደ የሚመራው የትግራይ ኃይል ውስጥ ያሉት ብቻ ናቸው ወይስ ሀራ መሬት ብለው የሚታገሉትን ታጣቂዎች ያካትታል በሚል የተጠየቁት አቶ ተስፋለም ይህደጎ ይህንን ብለዋል።
ከም ኮሚሽን ኣብ ሓራ መሬት ዘሎ ዕጡቕ ዝበሃል ንፈልጦ
እንደ ኮሚሽን በሀራ መሬት ያለ ታጣቂ አናውቅም። እንደ ማንኛውም ሰው በማህበራዊ ሚዲያ የምንሰማው ነገር ግን አለ። በመሰረቱ ግን በሀራ መሬት አለ የሚባል ኃይል እንደ ኮሚሽን ይፋዊ በሆነ መንገድ የምናውቀው ነገር የለም። ከአሁን በፊት የትግራይ ኃይሎች አባል የነበረ በፕሪቶሪያ ስምምነት መሰረት የፌዴራል መንግስቱና ዓለም አቀፍ ማህበረሰቡ የሚያውቀው ቁጥር አለ። ይህ ቁጥር በቂ resource ባገኘን ጊዜ demobilize ይሆናል። ስማቸው እዛ ዝርዝር ውስጥ እስካለ ድረስ፣ አዲስ አበባ ይሁን ትግራይ ሌላም ቦታ ይሁን የተለየ ወንጀል እስካልሰራ ድረስ demobilize የመደረግ መብት አለው። በሱዳን ያሉትን Army 70 ጭምር ተመዝግበዋል። እነሱንም ያካትታል።
እርስዎ የትግራይ ኃይሎች ከባድ መሳሪያዎች እንዳስረከቡ ገልጸዋል። ሆኖም በቅርቡ ፊልድ ማርሻል ብርሃኑ ጁላ የደበቃችሁትን ከባድ መሳሪያ እንድታስረክቡ ጠይቀዋል። የትግራይ ኃይሎችና ህወሀት ከባድ መሳሪያ እንዳላስረከቡና እንደደበቁም ገልጸዋል። ይህ ከየት የመጣ ነው በሚል ለቀረበላቸው ጥያቄም አቶ ተስፋለም ምላሽ ሰጥተዋል።
ፊልድ ማርሻል ብርሃኑ
ፊልድ ማርሻል ብርሃኑ ጁላ የተደበቀ ከባድ መሳሪያ ያላችሁ አስረክቡ፣ ቀደም ብለን ስንረካከብ ያላወቅነው የተደበቀ ትጥቅ አላችሁ ብለዋል። የትግራይ ጸጥታ ኃይሎች ደግሞ ለዚህ መልስ መስጠት አለባቸው። ተስማምተው ስለሆነ ትጥቃቸውን ማስረከብ ይገባቸዋል። የፕሪቶሪያ ስምምነት መከበር አለበት። ስለ ከባድ መሳሪያ ምን ያህል ነው፣ ከማን ጋር ነው ያለው የሚለው ጉዳይ የኢትዮጵያ መከላከያ ሰራዊትን ነው የሚመለከተው። ተስማምቶ አረጋግጦ ወደኛ የሚልከው እኛ።
በከበባ ውስጥ የሚገኙት ሱዳናውያን ልጆቻቸው በረሃብና በበሽታ እየሞቱ እንደሆኑ ገለጹ። በተለይም በአገሪቱ ጦርና በፈጥኖ ደራሽ ኃይሉ መካከል ውጊያው እየተባባሰ በመጣበት ምዕራብ ዳርፉር ክልል የምትገኘው ኤልፋሽር ከተማ ያለው ሁኔታ አስከፊ መሆኑን የሚያሳዩ ሪፖርቶች እየወጡ ነው። በከተማዋ የምግብ እጦትና በሽታ እየተባባሰ እንደሚገኝ ቢቢሲ በአካባቢው ከሚገኝ ተሟጋች ቡድን ከተላከለት ተንቀሳቃሽ ምስልም ተመልክቷል። በተንቀሳቃሽ ምስሉ ላይ በጋራ ምግብ ማብሰያ ቤት ሴቶች በተስፋ መቁረጥ ተቀምጠው ይታያሉ። ሴቶቹ የለውዝ ፍሬ ዘይቱ ከወጣ በኋላ ለእንስሳት ከሚሰጠው ተረፈ ምርት ገንፎ እየሰሩ ነበር። ከእነዚህ ሴቶች አንዷ ስላሉበት ሁኔታ እንዲህ ስትል ገልጻለች።
ምን ማድረግ እንዳለብን አናውቅም። ምግብ ማግኘት አልቻልንም። ስቃያችን ከምታስቡት በላይ ከባድ ነው። በሚቻለው ሁሉ እርዱን፣ በተለይ ህጻናቱን። ምንም ያላደረጉ ህጻናት ናቸው። አይናችን እያየ እየሞቱ ነው።
ቢቢሲ በደረሰው በዚህ ተንቀሳቃሽ ምስል ላይ የምግብ ማብሰያው ኃላፊም አሁን ተረፈ ምርት መብላት ላይ ደርሰናል፣ ፈጣሪ ከዚህ ጥፋት ያውጣን፣ በገበያ ውስጥ የሚገዛ ምንም ነገር የለም ብለዋል። የመንግስታቱ ድርጅት ወደ ከተማዋ እርዳታ የጫኑ ተሽከርካሪዎች እንዲገቡ የተኩስ አቁም እንዲደረግ ደጋግሞ ሲወተውት ቆይቷል። በዚህ ሳምንትም ሁለቱ ተፋላሚ ኃይሎች በዓለም አቀፍ ሕግ ያለባቸውን ግዴታ እንዲያከብሩም ጠይቋል። የሱዳን ጦር ተሽከርካሪዎቹ እንዲገቡ የፈቀደ ቢሆንም የመንግስታቱ ድርጅት ከፈጥኖ ደራሽ ኃይሎች ይፋዊ ፈቃድ እየጠበቀ ነው። የፈጥኖ ደራሽ ኃይሉ አማካሪዎች የተኩስ አቁም ስምምነቱ በኤልፋሽር ከተማ ውስጥ ተከቦ ለሚገኘው የሱዳን ጦር ምግብና ተተኳሽ ለማቅረብ ጥቅም ላይ ይውላል የሚል ስጋት አንጸባርቀዋል። አማካሪዎቹ ፈጥኖ ደራሽ ኃይሉና አጋሮቹ ንጹሐን ሰዎች ከተማዋን ለቀው እንዲወጡ የደህንነት መንገዶችን እያመቻቹ መሆኑንም ተናግረዋል። እስካሁን በምግብ እጥረት ምን ያህል ሰዎች ህይወታቸው እንዳለፈ ባይታወቅም የክልል ጤና ባለስልጣናትን ዋቢ ያደረገ አንድ ሪፖርት ባለፈው ሳምንት ብቻ ከ60 በላይ ሰዎች እንደሞቱ ገልጿል። በአልሳውዲ ሆስፒታል የህጻናት ሐኪም የሆኑት ዶክተር ኢብራሂም አብደላህ ካተር ሆስፒታል የገቡ በምግብ እጥረት የተጎዱ በጣም ብዙ ህጻናት እንዳሉ ይናገራሉ።
የህጻናት ሆስፒታል ውስጥ ነው ያለሁት። አሁን ለምሳሌ በከፋ የተመጣጠነ ምግብ እጥረት የተጎዱ አምስት ህጻናት አሉ። እነዚህ ህጻናት ውስብስብ የጤና ችግርም አለባቸው። የወባ በሽታ አለባቸው።
ያለው ሁኔታ የተመሰቃቀለና አሰቃቂ ነው።
በሱዳን የሚገኙ ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች በዚህ ሳምንት ባወጡት አስቸኳይ መግለጫ የቀጠሉ ጥቃቶች፣ እርዳታን ማስተጓጎልና ቁልፍ መሰረተ ልማቶች ላይ ማነጣጠር ንጹሐን ሕዝብን ረሃብ፣ ፍርሃትና መሰላቸት እንዲሰማው ለማድረግ ሆነ ተብሎ የሚፈጸም ስልትን ያሳያል ብለዋል። ባለፉት ወራት በመቶ ሺዎች የሚቆጠሩ ሰዎች በሚያዝያ ወር በፈጥኖ ደራሽ ኃይሉ ከተያዘው በኤልፋሽር አቅራቢያ ከሚገኘው የዛምዛም የተፈናቃዮች ጣቢያ ለቀው ወጥተዋል። ተፈናቃዮቹ በመንገዳቸው በፈጥኖ ደራሽ ኃይሉ አጋር ቡድኖች ጥቃትና ዝርፊያ ከተፈጸመባቸው በኋላ ከኤልፋሽር በ60 ኪሎ ሜትር ርቀት ላይ በምትገኘው ታዊላ ከተማ የደረሱት ተዳክመውና በውሃ ጥም ተሰቃይተው ነበር። የድንበር የለሽ የሐኪሞች ቡድን ሰራተኛ የሆኑት ሲልቪያ ፔንቹያድ ታዊላ በሚገኙት መጠለያ ጣቢያዎቹ ስላለው ሁኔታ ይህንን ብለዋል።
ያለው ሁኔታ በጣም በፍጥነት ነው እየተለዋወጠ ያለው። መጠለያዎቹ ውስጥ ወደ 380 ሺህ የሚሆኑ ሰዎች እንደሚኖሩ ይገመታል። አብዛኞቹ ከአልፋሽር የተፈናቀሉ ናቸው። እነዚህ መጠለያ ጣቢያዎች ምንም ነገር የላቸውም። በተለይ ውሃ፣ የንጽህና መጠበቂያ እንዲሁም የጤና መሰረተ ልማት የላቸውም።
የሱዳን የጦር አዛዦች በጋራ መፈንቅለ መንግስት አድርገው ግንኙነታቸው ከሻከረ በኋላ የሱዳን ጦር ከፈጥኖ ደራሽ ኃይሉ ጋር ከ2 ዓመት በላይ እየተዋጋ ይገኛል። ፈጥኖ ደራሽ ኃይሉ ዋና ከተማዋ ካርቱም ከእጁ መውጣቷን ተከትሎ ለ14 ወራት ከቦ ወደ ያዛት አልፋሽር ከተማ እየተጠጋ ሲሆን የመጨረሻዋን የዳርፉር በቅርብ ዓመታት ውስጥ ደጋግመን የምንሰማው ቃል ነው። ለመሆኑ ቢትኮይን ምንድን ነው? ዓለም ለምን ኢትዮጵያን ለ mining ተመራጭ አደረጋት? መንግስት ከቢትኮይን የኃይል ስርጭት 28 ቢሊዮን ብር ያገኘ ቢሆንም እነዚህ በዶላር የሚከፍሉ ኩባንያዎች ቀስ በቀስ እንዲወጡለት ለምን ፈለገ? ቀጣዩ ዘገባ ለእነዚህ ጥያቄዎች ሁሉ ምላሽ ይሰጣል።
ዓለም ለዲጂታል ወርቅ በሚሻማበት ወቅት ኢትዮጵያ ጨዋታውን የተቀላቀለች ይመስላል። ከአዲስ አበባ ወጣ ብሎ የሩሲያ የቢትኮይን mining ኩባንያ ተከፍቷል። የኃይል ምንጭ የሚያገኘው ከኢትዮጵያ ኤሌክትሪክ ኃይል ነው።
ኢትዮጵያን የመረጥነው በተለያየ ምክንያት ነው። ቢትኮይን mining ብዙ ነገሮችን ይጠይቃል። አንደኛው የኃይል አቅርቦት ዋጋ ነው። ሁለተኛው የአየር ንብረት ሲሆን፣ ሶስተኛው ደግሞ መንግስት ለዘርፉ የሚሰጠው ትኩረትና ቁጥጥር ነው። እዚህ ሁሉንም ያካተተ የተሻለ ሁኔታ አለ።
ቢት ክላስተር በኢትዮጵያ በቢትኮይን mining እንዲሰማሩ ከተፈቀደላቸው 27 የውጭ ድርጅቶች መካከል ነው። የዓለማችን ግዙፍ ክሪፕቶ ከረንሲ የሆነውን ቢትኮይንን mine ያደርጋል። ቢትኮይን በእጅ የሚዳሰስ ገንዘብ አይደለም። ሁሉም ነገር ኦንላይን የሚፈጸም ነው። ባንክ አያስፈልገውም። ለመሆኑ ቢትኮይን እንዴት ነው የሚሰራው? Mining በተባለ መንገድ ነው የሚሰራው። ይህም ማለት በጣም የረቀቁ ኮምፒውተሮች በኔትወርክ ተሳስረው blockchain በተባለ ስርዓት የቢትኮይን ልውውጥ እንዲፈጸም ያደርጋሉ። እነዚህ ኮምፒውተሮች ቢትኮይን mine ማድረጊያ ይባላሉ። ነገር ግን የሚጠቀሙት የኤሌክትሪክ ኃይል ከፍተኛ ነው።
These machines are just generating
እነዚህ ማሽኖች በትሪሊዮን የሚቆጠር ወርቅ ያመርታሉ። ከእነዚህ መካከል ግን በጣም ውስኖቹ ናቸው ለቢትኮይን blockchain የሚጠቅሙት። በእርግጥ ብዙ ኃይል ይጠቀማል፣ ነገር ግን ለቢትኮይን አስተማማኝ ደህንነት ይሰጣል።
This gives a top level security for Bitcoin.
እያንዳንዱ የ mining ኮምፒውተር በየቀኑ 5.71 ዶላር ትርፍ ያስገኛል ይላል ናይስ ሀሽ የተሰኘው የስሎቫኒያ የክሪፕቶ ከረንሲ ድርጅት። ይህ በሺ የሚቆጠሩ ማሽኖች ሲበዛ ቢሊዮን ዶላሮች የሚያወጣ ኢንዱስትሪ ሆኗል። የቢትኮይን mining ማሽኖች ከፍተኛ የኤሌክትሪክ ኃይል ስለሚጠቀሙ ብዙውን ጊዜ በኤሌክትሪክ ማሰራጫ ጣቢያዎች አቅራቢያ ነው የሚገጠሙት። ኢትዮጵያ 600 ሜጋዋት የሚሆን የኤሌክትሪክ ኃይል ለቢትኮይን mining መድባለች። ይህም አዲስ አበባ ከሚያስፈልጋት የኤሌክትሪክ ኃይል ግማሹ ነው። በአውሮፓውያኑ 2024 የኢትዮጵያ ኤሌክትሪክ ኃይል ከቢትኮይን ኩባንያዎች 55 ሚሊዮን ዶላር ገቢ ማግኘቱን አስታውቋል። በዚህ ዓመት ይህ ገቢ እጥፍ እንደሚሆን ይጠበቃል። መንግስት እንደሚለው ይህ ገንዘብ የኤሌክትሪክ ኃይል አቅርቦትን ለማስፋፋት ጥቅም ላይ ይውላል።
We can expand our network.
ከ data mining የምናገኘውን ገቢ የኤሌክትሪክ ስርጭት ስርዓትን ለማስፋፋት መጠቀም እንችላለን። የስርጭትና አቅርቦት አቅማችንን እናሳድጋለን። ኩባንያችን ላይ ኢንቨስት ማድረግ እንችላለን። እኔ እንደሚመስለኝ እቅዳችን ጥሩ እየሄደ ነው።
ነገር ግን 120 ሚሊዮን ከሚገመተው የኢትዮጵያ ሕዝብ ቁጥር ግማሽ ያህሉ የኤሌክትሪክ አቅርቦት የለውም። ተቺዎች መንግስት መጀመሪያ ለዜጎች መብራት ሊያዳርስ ይገባል ይላሉ። መንግስት በበኩሉ አቅርቦቱን ለሀገሪቱ ለማዳረስ የገንዘብ ችግር እንዳለበት ይናገራል።
እንደሚታወቀው ኢትዮጵያ ግዙፍ ሀገር ናት። በእያንዳንዱ ቤት ኤሌክትሪክ ማዳረስ ቀላል አይደለም። በመላው ሀገሪቱ የኤሌክትሪክ አቅርቦት መስመሮችን ለመዘርጋት ከፍተኛ መዋዕለ ንዋይ ማፍሰስ ያስፈልጋል።
The distribution and also the transmission network throughout the country.
በዓለም አቀፍ ደረጃ የ crypto mining የሚፈጀው የኤሌክትሪክ ኃይል ጉዳይ መነጋገሪያ ሆኗል። የበካይ ጋዝ ልቀትና የኃይል አቅርቦት ላይ የሚያሳድረው ተጽዕኖ ቀላል አይደለም። ቻይና በ2021 crypto mining ን አግዳለች። የተወሰኑ የሩሲያ ክፍሎችም እንዲሁ። የኢትዮጵያ ኤሌክትሪክ ኃይልም በቅርቡ ባወጣው መግለጫ 28 ቢሊዮን ብር ያስገኙትን የ data mining ኩባንያዎች በሂደት እንዲወጡ እንደሚፈልግ አስታውቋል። መስሪያ ቤቱ ቢትኮይን mining ብዙ የስራ እድል የሚፈጥር አይደለም ብሏል። ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፍ ከሚባሉ ከውሃ የኤሌክትሪክ ኃይል የሚያመነጩ ግድቦች አንዱ ነው። ግድቡ ለብሔራዊ ማከፋፈያ 2000 ሜጋዋት ኃይል ያቀርባል። የቢትኮይን mining 80% ወጪ የኤሌክትሪክ ኃይል መሆኑን ተከትሎ ኢትዮጵያ ለዘርፉ ኢንቨስተሮች ተመራጭ ቦታ ሆናለች።
ኢንቨስተሮች ወደ ኢትዮጵያ የሚመጡበት ምክንያት ያው የኢትዮጵያ መብራት ኃይል ረከስ ስለሚል ነው። ሲገዛ 3.2 ሳንቲም USD per kilowatt hour ነው የሚከፍሉት። After tax ይሄ ቁጥር 3.6 ሳንቲም kilowatt hour ነው እና ከአሜሪካ ሀገር፣ ከ Europe ሀገር ሲወዳደር ይሄ በጣም በቅናሽ ይገኛል። ውጭ ሀገር 5 ሳንቲም፣ 10 ሳንቲም፣ አንዳንዴ እስከ 15 20 ሳንቲም per kilowatt hour ስለሚከፍሉ እዚህ ሀገር መጥተው 3.2 ሳንቲም በጣም attractive ነው። በዛውም ጭምር ደግሞ እዚህ ኢትዮጵያ ውስጥ ያለን መብራት ኃይል ከ renewable energy ወይም ከ hydroelectric ወይም ከግድባችን የሚመጣ መብራት ኃይል ስለሆነ እዚህ መምጣታቸው ይመርጡታል። ያው ለኢትዮጵያም ጥሩ ነገር ነው።
ነገር ግን ርካሽ የኃይል አቅርቦት ብቻውን ተመጣጣኝ እድገትና ልማት አያመጣም። በጥንቃቄ በሚዘጋጅ እቅድ ካልተመራ የተወሰኑ አካባቢዎችን ብቻ የሚጠቅም ሊሆን ይችላል። ኢትዮጵያ ከቢትኮይን mining ሙሉ ተጠቃሚ እንድትሆን የውጭ መዋለ ንዋይ አፍሳሾች